ሰላም ጤና ይስጥልን፣ እንደምን አላችሁ? በሁሉም ዓለም የምትገኙ የጊዮን ድምጽ ቤተሰቦች እንደምን አላችሁ? የዕለቱ ዜናዎችን ይዤላችሁ ቀርባለሁ። ለቤቱ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤቱን እንድትቀላቀሉ እያስታወስኩኝ ወደ ዜናዎቹ ይዣችሁ አልፋለሁ። የዋርካው ምሬ ወዳጆ ጦር አረርቲ ከተማን ተቆጣጠረ። በዝርዝር ይዘነዋል፣ እንቃኘዋለን። ሁሉም ለመጨረሻው ኦፕሬሽን ራሳችሁን አዘጋጁ አሉ ጀነራል አበባው ታደሰ። በአዲስ አበባ በኢኮኖሚ ማሻሻያው በተደረገው ላይ ታላቅ ቅሬታን እንደፈጠረ ተሰማ። ትሰሙታላችሁ። የህወሓት አመራሮች ግጭት በጊዜ ካልተፈታ ፓርቲው ከምድረገጽ ይጠፋል አሉ የቀድሞ የህወሓት ፕሬዝዳንት። የአማራ ፋኖ በወሎ እዝ በዋርካው ምሬ ወዳጆ ጦር የሚመራው አረርቲ ከተማና አካባቢዋን ተቆጣጥሯል። ከአማራ ፋኖ በወሎ እዝ ከሚመሩት ክፍለ ጦሮች መካከል አሳምነው ክፍለ ጦር፣ የጌራ እና የባለሽርጡ ክፍለ ጦር በተባበረ ክንዳቸው ዛሬ በተደረገው እልህ አስጨራሽ ውጊያ ከረፋዱ 3 ሰዓት ጀምሮ እስከ 8 ሰዓት የዋለው ውጊያ ተደርጎ የአረርቲ ከተማን በቆንጆች እጅ ገብታለች። በአፋር በኩል መግቢያና መውጫ አድርጌ እጠቀምበታለሁ ብሎ የተማመነበትን የብርሃኑ ጁላ ሰራዊት በአናብስቶች ድባቅ ተመቶ ከተማዋ በጀግኖች እጅ መግባቷን የአማራ ፋኖ የወሎ እዝ ዋና አዛዥ ምሬ ወዳጆ ተናገሩ። በተያያዘ ዜና ደግሞ የሸዋ ፋኖ ከአዲስ አበባ በቅርብ ርቀት መገኘታቸው በአገዛዙ ላይ ከባድ ጭንቀትን ፈጥሯል። ለመጨረሻው ኦፕሬሽን ራሳችሁን አዘጋጁ፣ ከባድ መሳሪያዎች የሚንቀሳቀሱ አበባው ታደሰ ለሰሜን ምዕራብ ያስተላለፈው ቀጭን ትዕዛዝ። ዛሬ ጎንደር ከባድ ውጊያ ሲደረግ እንደነበረና በከባድ መሳሪያ የታገዘ ውጊያ ጭምር እንደተደረገበትም ጭምር ነው የአካባቢው ነዋሪዎች የገለጹ። ጠቅላይ ሚኒስተሩ ለብድር እፎይታ ለማግኘት ብለው በመዘዙት ካርድ የራሱን ዕድሜ ሊያሳጥር ይችላል ሲሉ ነው የተገለጸው። ከሰሞኑ የገበያ ማሻሻያ ተብሎ በተሻሻለው ትልቅ ስጋትን ፈጥሯል። ይህ ገበያውንም ለማረጋጋት ባለመቻሉ የሚያሳዩት የምንዛሬ ተመኖች በአንድ ቀን ውስጥ የዶላር ምንዛሬ በእጥፍ እየጨመረ መሄዱ ሲታይ ደግሞ በአገዛዙ ላይ ሌላ ጭንቀትን ፈጥሯል። ነገሩ ደግሞ የገፋ የሚያደርገው የአሜሪካ ኤምባሲ ያወጣው ግምገማ እንዲህ የሚል ነበር። በኑሮ ውድነት የተጎሳቆለ ሕዝብ በአዲስ አበባ ላይ ታላቅ ለውጥ ሊነሳ ይችላል ሲልም ነው የገለጹ። የጌታቸውና የደብረ ጽዮን ጸብ በጊዜ ካልበረደና ሀይ ካልተባለ ጦሱ ለሕዝብ ሊተርፍ ስለሚችል እልባት ሊሰጠው ይገባል ሲል ነው የገለጸው የቀድሞ ፕሬዝዳንት ገብሩ አስራት። ነገር ግን በመነጋገርና በመወያየት ካልተፈታ ወደ አፈሙዝ መቀየሩ አይቀርም፣ እኔ ትልቅ ስጋት አለኝ ሲሉ ነው የተደመጡ።